በነገራችን ላይ የመስሪያ ቤታችንን የጄጂ ድልድል እንዴት አገኘኸው?
ኦ፣ በመስሪያ ቤት ውስጥ ከሞላ ጎደል አብዛኛው ሰራተኛ በድልድሉ ደስተኞች ናቸው። አንዳንድ ሰራተኞች ግን በድልድሉ ላይ ቅሬታ እያነሱ ነው።
ማለት?
አንዳንድ ሰራተኞች በድልድል አፈጻጸም መመሪያ ላይ የተቀመጡ ድንጋጌዎች ተጥሰዋል ወይም በአግባቡ ተግባራዊ አልተደረጉም የሚል ቅሬታ እያነሱ ነው። በተለይ ደግሞ በድልድል አፈጻጸም መመሪያ አንቀጽ 8 ንዑስ አንቀጽ 8.1 ላይ አዎንታዊ ድጋፍ፣ 1.1 አካል ጉዳተኞችና በመስሪያ ቤት ውስጥ አነስተኛ ቁጥር የብሔር ተዋጽኦ አላቸው የሚባሉ ሰራተኞች በሚወዳደሩበት ጊዜ ባላቸው አጠቃላይ ድምር ላይ አካል ጉዳተኞች 4% ነጥብ፣ በመስሪያ ቤት ውስጥ አነስተኛ የብሔር ተዋጽኦ አላቸው የሚባሉ ሰራተኞች 3% ነጥብ ተደምሮ አጠቃላይ ያላቸው ውጤት ላይ ተቀራራቢ ውጤት ካገኙ በመመሪያው መሰረት ይደለደላሉ። 1.2 ሴት ሰራተኞች በሕግ በተፈቀደላቸው የልዩ መብት ድጋፍ ተጠቃሚነት መሰረት 3% ተደምሮላቸው ቢያንስ እኩል ውጤት ካገኙ ቅድሚያ ተሰጥቷቸው ይደለደላሉ የሚለው ሙሉ ለሙሉ ተግባራዊ ባለመደረጉ ነው። ይኸው ነው።
የሆነው ነው። አንተ ግን እንዴት ሆንክ?
ኦ፣ እኔማ የድልድል አፈጻጸም መመሪያ አንቀጽ 7 ንዑስ አንቀጽ 7(5) መሰረት ከመረጥኳቸው ሁለት ምርጫዎች ውስጥ ቅድሚያ በመረጥኩት በዳይሬክተርነት ተደልያለሁ። አንተስ እንዴት ሆንክ?
እኔም ባመለከትኩት የቡድን መሪ የስራ መደብ ላይ ብቸኛ ተወዳዳሪ በመሆኔ በድልድል አፈጻጸም መመሪያ አንቀጽ 7 ንዑስ አንቀጽ 4 መሰረት ለስራ መደብ የተቀመጠው ዝቅተኛ የተፈላጊ ችሎታ በማሟላቴ ያለ ውድድር በቀጥታ ተደልያለሁ።
በጣም ደስ ይላል።
ስለዚህ በዳይሬክተርነት በመመደብህ የደስ ደስ አለና።
Wow፣ በሚገባ። ከስራ በኋላ ማታ በተለመደው ቦታ እንገናኝ። በጣም ደስ ይለኛል።
It's okay። እኔም ያለኝን ስራ በፍጥነት ጨርስና ምሽት እንገናኝ። Thank you።
እኔ የምልሽ ቅድስት፣ የወጣው የስራ ድልድል ላይ ስምሽን አላነበብኩትም።
ሁለት ባመለከትኳቸው የስራ መደቦች ላይ የድልድል ኮሚቴው ትምህርት ደረጃውን አታሟዩም በሚል ከውድድር ውጭ አደረገኝ።
እንዴት? ያመለከትሽበት የስራ መደብ ከዚህ ቀደም ለረጅም ጊዜ የሰራሽበት የስራ መደብ አይደል እንዴ? እንዴት መስፈርቱን አታሟይም በሚል አስቀሩሽ?
እኔም የደነቀኝ ይሄ ነው። እኔ ያለኝ የትምህርት ዝግጅት የመጀመሪያ ዲግሪ በ development management ሲሆን የተወዳደርኩበት ደግሞ በንብረት ስራ አመራር ኃላፊነት ሁለት ነው። የስራ ዝርዝሩ ላይ development management አልተካተተም በሚል ከውድድር ውጭ አደረጉ።
ታዲያ ምን አሰብሽ?
እኔ በመስሪያ ቤት ውስጥ በንብረት ስራ አመራር ኃላፊነት ለረዥም ጊዜ ያገለገልኩ በመሆኑ፣ የስራ መደቡ ላይ ተመድቤ የነበረ በመሆኑ በድልድል መመሪያ አንቀጽ 10 ንዑስ አንቀጽ 10.2 መመሪያ መሰረት ሊያወዳድሩኝ ይገባ ነበረ። በተጨማሪ ምንም እንኳን ቀደም ሲል በንብረት ስራ አመራር ኃላፊነት ሁለት የስራ ዝርዝር ውስጥ development management ያልተካተተ ቢሆንም ከተቋማቱ በቀረበ ጥያቄ መሰረት የትምህርት ዝግጅቱ እንዲካተት መደረጉን የሚያሳይ ማስረጃ በእጄ አለ። ይህንንም ለቅሬታ ሰሚ ኮሚቴ አያይዤ አቀርባለሁ።
አስፈላጊ የሆኑ ማስረጃዎችሽን በማጠናከር ቅሬታሽን ቶሎ አስገቢ።
ነገ ጧት አስገባለሁ።
ሰው ስራ ሳይጀምር በቶሎ ምላሽ ቢሰጡሽ ጥሩ ነበር።
እንግዲህ የድልድል መመሪያ አንቀጽ 18 ንዑስ አንቀጽ 18.1 ላይ እንደሚለው ከሆነ ውሳኔያቸውን በ5 ቀን ውስጥ ማሳወቅ አለባቸው።
ቅሬታሽ መፍትሄ እንደሚሰጠው ተስፋ አለኝ።
እንግዲህ ፈጣሪ ያውቃል።
በይና አሁን ምሳ እንብላ።
መቼም የዛሬዋ ቀን የተለየች ናት።
እንዴት ማለት?
ምን እንዴት አለው? ሁለታችንም በተሻለና በመረጥነው የስራ ድልድል ላይ ነው ተመደብነው። ታዲያ ከዚህ በላይ ደስታ አለ?
ኧረ የለም፣ ኧረ የለም። እንዴ በለደስታችን ይችን ጽዋ እናንሳ።
ምን ሆነሻል እንዴ ውዴ?
ተወኝ እባክህ።
ምን ነው ስራ ቦታ ጥሩ ነገር የለም እንዴ?
ይሄ ጭፍን ጥቅመኝነት እስካልቀረ ድረስ ምን ደህና ነገር ይኖራል?
ምን ተፈጠረ?
ረጅም ዓመት ሳገለግልበት ከነበረው ስራ ላይ አታሟይም በሚል ለሚፈልጉት ሰው ስራውን አልሰጡትም መሰለክ?
የሚገርም ነው። ኮሚቴው ታዲያ የራሱ ሕግና ደንብ የለውም እንዴ?
አለው እንጂ።
እና
እናማ የሚፈልጉትን ሰው አስገባዋ።
አትበሳጩ እንዴ። ሁሉንም ሰው በህግ አግባብ መጠየቅ ስለምችይ ተረጋጊ እሺ።
እኔማ እንዲህ በቀላል አልተዋቸውም። እስከ መጨረሻው ህግ ድረስ ሄጄ እጠይቃቸዋለሁ።
ይግቡ።
ጤና ይስጥልኝ።
ጤና ይስጥልን። ምን ልርዳሽ?
በጄጄ የስራ ድልድል ላይ ባቀረብኩት የስራ መደብ አታሟላም ስለተባልኩኝ ቅሬታ ለማስገባት ነበር።
አረፍ በይ። የቅሬታ ፎርሙን ሞልተሻል?
አዎ፣ የቅሬታ ፎርም ሞልቻለሁ። አጋዥ እንዲሆኑ አንዳንድ ሰነዶችን አብሬ ይዣለሁ።
Okay። ጥሩ። አስፈላጊ የሆኑ ሰነዶችን በመመርመር ውሳኔያችንን በቅርቡ እንድታውቂ እናደርጋለን።
መልካም። እሺ፣ አመሰግናለሁ።
ምንም አይደለም። እሺ፣ ውይይታችንን እንቀጥል። ቅሬታ አቅራቢዋ በሴቶችና ሕጻናት ጉዳይ ቡድን መሪ ሁለት የስራ መደብ ላይ የተቀመጠውን የስራ አይነት አያሟሉም። ስለዚህ የስራ መደቡ የሚጠይቀው የስራ ልምድ በስርዓተ ጾታ፣ በሴቶች ጉዳይ፣ በህፃናት መብትና ደህንነትን በማስጠበቅ ማህበራዊ፣ ኢኮኖሚያዊ የልማት ስራዎች ላይ ቢያንስ ለ8 ዓመት ያገለገለ ወይም ያገለገለች ነው የሚለው። በንብረት ስራ አመራር፣ በባለሙያነት፣ በኃላፊነት ያገለገሉ ቢሆኑ ቅሬታ አቅራቢዋ በሴቶች ህፃናት ጉዳይ ቡድን መሪ የስራ መደብ ላይ የተቀመጠውን እኛ ያወጣነውን መስፈርት 100% አያሟሉ አይደለም። ስለዚህ ውሳኔውን ለተቋሙ የበላይ ኃላፊ እናቀርብና የመጨረሻ ውሳኔ እንዲሰጥበት እናደርጋለን። ስለሆነም ቅሬታ አቅራቢዋ ምንም አይነት የድልድል አፈጻጸም በደል ያልደረሰባቸው በመሆኑ ባደረግነው ማጣራት ስላረጋገጥን በበላይ ኃላፊዎች በኩል የመጨረሻውን ውሳኔ እንዲሰጥ እናደርጋለን። የተለየ ሀሳብ አላችሁ? እሺ። ቅሬታ አቅራቢዋ በንብረት አሰራር አመራር አገልግሎት ኃላፊ 11 14 ላይ የስራ መደቡ ቅሬታ ከተዘረዘሩት የትምህርት አይነቶች ውስጥ ያላት የ development management ባለመካተቱ የቡድን ስራ መሪ ለመሆን አያሟሉ። የ development management ባለመካተቱ የቡድን መሪ የስራ መደቡን አያሟሉ። ስለሆነም ቅሬታ አቅራቢዋ ምንም አይነት የድልድል አፈጻጸም በደል አልደረሰባቸውም። እንዲሁ ዝም ብለው ነው የሚጮሁት።
አይገርምሽም? ኃላፊው ቢሮ ገብቼ ኮሚቴዎች የወሰኑት ውሳኔ ትክክል ነው አይለኝ መሰለሽ? እናማ ምን አድርጋለሁ? ወደ ህግ ነው የሚሄደው። እንዲህማ አልተወውም። አዎ፣ ህግ ቦታ ሄጄ የሚሆነውን ነገር አያለሁ።
የፌዴራል መንግስት ሰራተኞች አዋጅ አስተዳደር ችሎት ስራውን ጀምሯል። ካሳ
ቀርበዋል ከጠበቃ ሊያ ተረፈ ጋር።
ስለ መልስ ሰጪ
ስለ ዳር ኢትዮጵያ ቴክኒክና ሙያ ኮሌጅ ነገር ፈጅ ዮናስ መኮንን ቀርቤያለሁ።
እሺ፣ ፍርድ ቤቱ መዝገቡን ለዛሬ የቀጠረው የግራ ቀኛችሁን ክርክር ለመስማት በሚል ነው። በዚህ መሰረት ፍርድ ቤቱ ክርክሩን ይጀምራል። አስቀድሞ ክርክራቸውን የሚጀምሩት የይግባኝ ባይ ጠበቃ ይሆናሉ። የይግባኝ ባይ ጠበቃ ክርክሮትን ይጀምሩ።
እሺ፣ አመሰግናለሁ። የተከበረው ፍርድ ቤት፣ ያቀረብነው ይግባኝ ቅሬታ ደንበኛዬ በመልስ ሰጪ መስሪያ ቤት ላይ በንብረት ስራ አመራር አገልግሎት ኃላፊና በሴቶችና ህጻናት ጉዳይ ቡድን መሪ የስራ መደብ የስራ ድልድል ውድድር ወጥቶ ነበር። እዛ ውድድር ላይ ውድድር ካደረጉ በኋላ ውጤታቸው 96 ነጥብ ነበረ። ነገር ግን አብሯቸው የተወዳደረ ሌላ ወንድ ተወዳዳሪ 98 ነጥብ አምጥቶ ነበር። የቅሬታችን ዋና ነጥብ ምንድነው? የተከበረው ችሎት፣ አንደኛ ውጤቱ 98 እና 96 በሚሆንበት ጊዜ በህገ መንግስቱ አንቀጽ 35 ላይ በግልጽ እንደተደነገገው ሴቶች የድጋፍ እርምጃ ተጠቃሚ እንደሚሆኑ በግልጽ ተመላክቷል። ከዛም በተጨማሪ ደግሞ የመንግስት ሰራተኞች ድልድል አፈጻጸም መመሪያ አንቀጽ 8 ንዑስ ቁጥር 2 ላይ ሴት ሰራተኞችና ወንድ ሌሎች ተወዳዳሪዎች በሚወዳደሩበት ጊዜ 3% ለሴቷ እንደሚጨመር፣ 3% ከተጨመረ በኋላ ደግሞ ውጤታቸው ቢያንስ እንኳን እኩል ከመጣ ቅድሚያ ለሴቷ እንደሚሰጥ በግልጽ ተመላክቶ ይገኛል። ነገር ግን ይህንን ወደ ጎን በመተው የመልስ ሰጪ መስሪያ ቤቱ ከፍተኛ ነጥብ አለው ያለውን 98 ነጥብ ያለውን ሰው በንብረት ስራ አመራር አገልግሎት ኃላፊ የስራ መደብ ላይ መድቧል። እዚህ የስራ መደብ ላይ የተከበረው ችሎት ደንበኛዬ ለ8 ዓመታት ያህል ሲሰሩበት የነበረው ነው። ከዚህ የስራ መደብ በማንሳት ወደ ሌላ የስራ መደብ ደንበኛዬን መድበዋቸዋል ማለት ነው። ስለዚህ የተከበረው ችሎት እኛ ያለን ቅሬታ ምንድን ነው? የመልስ ሰጪ መስሪያ ቤት በፊት ሲከራከርም ውድድር አላደረጉም የሚል መከራከሪያ አቅርበዋል። አሁንም የመልሳቸው ላይም ችሎቱ እንደተመለከተው ውድድር እንዳልተደረገ በማስመሰል ነው ክርክሩን ያቀረበው። ነገር ግን ውድድር እንኳን አልተደረገም ቢባል የተከበረው ችሎት በመንግስት ሰራተኞች ድልድል አፈጻጸም መመሪያ አንቀጽ 10.2 ላይ በግልጽ እንደተመላከተው በቦታው ላይ ቀድሞ ይሰራ የነበረ ሰራተኛ የተሻለ አፈጻጸም እስካለው ድረስ የስራ መደቡን የትምህርት ዝግጅቱን ባያሟላ እንኳን ተመድቦ እዛው ላይ የመስራት መብት እንዳለው ወይም ደግሞ መስራት እንደሚገባው በግልጽ ተመላክቷል። ስለሆነም የተከበረው ችሎት የእኛ መከራከሪያ ምንድን ነው? አንደኛ ደንበኛዬ ውጤታቸው ከተወዳደሩት ሰው የሚበልጥ በመሆኑ በሚጨመርላቸው ነጥብ መሰረት፣ ከዛም በተጨማሪ ደግሞ የትምህርት ዝግጅታቸውም ሆነ የስራ ልምዳቸው ለሁለቱም የስራ መደቦች በቂ የነበረ በመሆኑ ሊመደቡ የሚገባቸው የስራ መደብ ላይ ሳይመደቡ ወደ ሌላ የስራ መደብ ተዘዋውረው እንዲሰሩ መደረጋቸው አግባብ አይደለም። የቅሬታ ሰሚውም ቅሬታችንን በምናቀርብበት ወቅት ይህንን ተመልክቶ ውሳኔ ሊሰጥ ሲገባው የተሰጠውን ውሳኔ በማጽናቱ ተገቢ ስላልሆነ፣ የኮሚቴው የሰጠውን ውሳኔ የበላይ ኃላፊው ማጽናቱ ተገቢ ስላልሆነ ይሄ ፍርድ ቤት የይግባኝ ባይ በንብረት ስራ አመራር አገልግሎት ኃላፊ የስራ መደብ ሊመደቡ ይገባል በሚል ውሳኔ እንዲሰጥልን ነው በማክበር የምንጠይቀው።
ፍርድ ቤቱ የሚያቀርብልዎት ጥያቄ አለ፣ እሱ ላይ ምላሽ ይሰጣሉ። አሁን እየተከራከሩ ያሉት ሁለት የስራ መደቦች ላይ ነው። ሁለቱም የስራ መደቦች ላይ ተወዳድራችኋል?
እሺ፣ የተከበረው ፍርድ ቤት፣ አዎ፣ ደንበኛ የተወዳደሩት በሁለት የስራ መደብ ነው። በንብረት ስራ አመራር አገልግሎት ኃላፊና የሴቶችና ህጻናት ጉዳይ ቡድን መሪ በሚለው ሁለቱም ላይ የስራ ልምዳቸውም ሆነ የትምህርት ዝግጅታቸው ያሟላል። ነገር ግን እኛ እያለን ያለነው በንብረት የስራ አመራር አገልግሎት ኃላፊ የስራ መደብ ላይ ከዚህ ቀደምም ለረጅም ዓመታት የሰሩበት ስለሆነና አሁንም የሚያሟሉት ስለሆነ ቅድም በገለጽነው አግባብም ውጤታቸውም እዛ መደብ ላይ እንዲመደቡ የሚያደርግ ስለሆነ በዚህ በንብረት ስራ አመራር አገልግሎት ኃላፊ የስራ መደብ እንዲመደቡልን ነው የምንጠይቀው።
እናንተ በምትወዳደሩበት ጊዜ ላይ ስራ ላይ የነበረው የስራ መዘርዝር መግለጫ ቅጽ ላይ development management የሚባል የስራ የትምህርት ዝግጅት የለም እና ኮሚቴው በዛ ሰዓት ስራ ላይ በሚያውልበት ጊዜ ወይም ውድድሩን በሚያከናውንበት ጊዜ ቅጹ ላይ ከሌለ በምን አግባብ ነው እኛ የ development management ግምት ውስጥ ገብቶ እኛን አወዳድሮ ቦታው ላይ ሊመድበን ይገባል የምትሉት?
የተከበረው ፍርድ ቤት ምንድን ነው የሆነው? ኮሚቴው ጉዳዩን በሚመለከትበት ጊዜ ከሌላ መስሪያ ቤቶችም ሆነ ከሲቪል ሰርቪስ የትምህርት ዝግጅታችን ለመደቡ በቂ እንደሆነ ለማሳየት ዝርዝሩ እንዲቀርብልን ጠይቀን ነበር። ነገር ግን ኮሚቴው ውጤቱ ጠይቆ ውጤቱ እስከሚመጣ ድረስ ሳይጠብቅ ነው ውሳኔ የሰጠው። የእኛም ቅሬታ ምንድን ነው? ውሳኔው እስኪመጣ ጠብቆ ነበር ውሳኔ መስጠት የነበረበት፣ ውጤቱን ጠብቆ ያ አለመሆኑ ነው። ስለዚህ ይሄ ዝርዝር በቀድሞም የነበረ ነው።
ሌላው የትምህርት ዝግጅት ባይኖረንም ቦታው ላይ መመደብ አለብን የሚል ክርክር አቅርባችኋል እና የትምህርት ዝግጅት አንዱ የመወዳደሪያ ነጥብ ከሆነ ያ የትምህርት ዝግጅት ከሌላችሁ በምን አግባብ ነው ያኛውን ተወዳዳሪ በልጠን ወይም እኩል ሆነን ለስራው እንመጥናለን እያላችሁ የምትከራከሩት?
እሱን ክርክር ያቀረብነው የተከበረው ፍርድ ቤት አላወዳደርንም፣ ውድድር አልነበረም የሚል መከራከሪያ ስላቀረቡ ነው። መነሻችንና ዋናው ክርክራችን ውድድር ስላለ ነው። ውድድር አለ። ውድድሩን መሰረት በማድረግ ደግሞ የተቀመጠ ውጤት አለ። በውጤቱ መሰረት ቦታው ይገባናል ነው። ነገር ግን አላወዳደርንም የሚል ክርክር ስላቀረቡ አላወዳደርንም እንኳን ቢሉ ሳይወዳደሩ ደግሞ በመመሪያው አንቀጽ 10.2 ላይ በግልጽ እንደተመላከተው የትምህርት ዝግጅት እንኳን ባያሟሉ መመደብ እንዳለባቸው በግልጽ ስለሚያመለክት እሱን ለማለት ነው።
የመልስ ሰጪ ነገረ ፈጅ አሁን ይግባኝ ባይ ባቀረቡት ክርክር ላይ ምላሽዎትን ያሰሙ።
አመሰግናለሁ። የተከበረው ፍርድ ቤት፣ የተከበሩ የይግባኝ ባይ ጠበቃ ላነሱት ክርክር መልሳችንን እንደሚከተለው እናቀርባለን። የክርክሩ እንግዲህ ዋና የቅሬታ ነጥብ የሁለት የስራ መደቦች ላይ የተደረገው የስራ ድልድል አግባብነት የለውም የሚል መሆኑ ይታወቃል። ስለዚህ እንግዲህ እንደ ተጠሪ ያሉ መሰል የስራ ድርጅቶች የስራ ድልድል በምን አይነት አግባብ ነው የሚወስኑት የሚለውን መመልከቱ አስፈላጊ ነው ብለን እናምናለን ለውሳኔ ይረዳ ዘንድ። ስለዚህ እንግዲህ እንደ ተጠሪ ያሉ መሰል የስራ ድርጅቶች የስራ ድልድል የሚወስኑበት ዋናው መሰረታቸው እንግዲህ በነጥብ የስራ ምዘናና ደረጃ አወሳሰን ዘዴ መመሪያ መሰረት ነው። በመመሪያው ላይ ሁለት የተቀመጡ መሰረታዊ ነገሮች አሉ። የተከበረው ፍርድ ቤት፣ የመጀመሪያውና ዋነኛው ነጥብ ተገቢነት ያለው የስራ ልምድ ነው። ሁለተኛው ነገር ደግሞ የትምህርት ዝግጅት ነው። ይሄ የሚወሰነው እንግዲህ በየስራ መደቡ የስራ ዝርዝር መግለጫ ቅጽ አለ። ስለዚህ ከዚህ አንጻር ስንመለከተው የመጀመሪያው ቅሬታ የቀረበበት የስራ መደብ እንግዲህ የንብረት ስራ አመራር ኃላፊነት ነው። ሁለተኛው ደግሞ የሴቶችና ሕጻናት ጉዳይ የቡድን መሪ የስራ መደብ ነው። የንብረት ስራ አመራር ኃላፊነትን ስንመለከት እንግዲህ የስራ ዝርዝር መግለጫ ቅጹ ላይ ሁለት የተቀመጡ መስፈርቶች አሉ። አንደኛ ተዛማጅነት ያለው የስራ ልምድ፣ ሁለተኛው ነገር ደግሞ የትምህርት ዝግጅት ነው። የይግባኝ ባይ የትምህርት ዝግጅታቸው የ development management ነው። የተከበረው ፍርድ ቤት እንግዲህ የ development management ለዚህ የስራ መደብ እንደ ቀጥታ ተዛማጅነት ያለው የትምህርት ዝግጅት ከተገለጹት የስራ ዝርዝሮች ውስጥ የትምህርት ዝግጅቶች ውስጥ የማይገኝ ነው። ስለሆነም በዚህ አግባብ የስራ መደቡ ለይግባኝ ባይ ተገቢነት ያለው ነው ሊባል የማያስችል መሆኑን ፍርድ ቤቱ ግንዛቤ እንዲወስደው። ሁለተኛው የስራ መደብ እንግዲህ የህፃናትና ሴቶች ጉዳይ ቡድን መሪ ኃላፊነት መደብ ነው። በዚህ ኃላፊነትም እንግዲህ ሁለት መስፈርቶች አሉ። የትምህርት ዝግጅት፣ ሁለተኛው ነገር ደግሞ 100% ተዛማጅነት ያለው የስራ ልምድ ነው። የተከበሩ ይግባኝ ባይ በክርክራቸው ላይ እንዳስረዱት ከዚህ በፊት በድርጅቱ ላይ በነበራቸው የስራ ዘመን ቆይታቸው ውስጥ ሲሰሩበት የነበረው የስራ ቦታ እንግዲህ የንብረት ስራ አመራርነት ነው። ስለዚህ ይሄ ምን ያሳየናል? ከሴቶችና ህጻናት ጉዳይ የቡድን መሪነት የስራ ደረጃ ጋር የስራ መደብ ጋር ምንም አይነት ቀጥተኛም ተዛማጅነት ያለውም የስራ ልምድ እንደሌላቸው ያሳየናል። ስለዚህ በዚህ አግባብ የተወሰነ እንደሆነ ፍርድ ቤቱ እንዲገነዘብልን እናመለክታለን። ሌላው እንግዲህ የድልድል ኮሚቴ አባል ነበሩ ይግባኝ ባይ። በቃለ ጉባኤውም እንግዲህ ቃለ ጉባኤ አንድ ራሱ የሆነ የህግ መሰረት የህግ ውጤት ያለው ነገር መሆኑ ፍርድ ቤቱ ግንዛቤ እንዲወስድልን እናመለክታለን። ስለዚህ በዚህ ቃለ ጉባኤ ላይ ይሄ ሁለቱ ይግባኝ ባይ ያመለከቱባቸው የስራ መደቦች ለእርሳቸው እንደማይገባ በቃለ ጉባኤ ላይ በፊርማቸው አረጋግጠዋል። ስለዚህ እንደዚህ አይነት ቅሬታ ቢኖራቸው ኑሮ በፊርማቸው መግለጽ ይችሉ ነበር። የሀሳብ ልዩነትም ካለ ቅሬታቸውንም ቃለ ጉባኤ ላይ መግለጽ ማስፈር ይችሉ ነበረ። ስለዚህ ይህን ታሳቢ እንዲደረግልን ነው። ስለዚህ በዚህ መስፈርት እንግዲህ አሁን ከላይ በገለጽኩት የነጥብ ስራ ምዘናና ደረጃ አወሳሰን ዘዴ መመሪያ መሰረት እንግዲህ ከላይ የተጠቀሱት ሁለት የስራ መደቦች ላይ ለይግባኝ ባይ ተገቢነት እና ያላቸው የስራ ልምድና የትምህርት ዝግጅት ስለሌላቸው በመመሪያው አንቀጽ 7 ንዑስ አንቀጽ 6 መሰረት እንግዲህ የድርጅታችን ሰራተኛው የት ደረጃ የት የስራ መደብ ላይ ቢሰሩ ለእሳቸው ውጤታማነት ለአሰሪውም ይጠቅማሉ የሚለውን ከአሰሪነት ከመነጨና በላይ ከጠቀስኩት የህግ መሰረት መመሪያውን መሰረት በማድረግ እንግዲህ ወደ አሁን እየሰሩበት ወዳለው የስራ መደብ መድቧቸዋል። ስለዚህ ይሄን ከግምት ውስጥ እንዲያስገባልን እና ሌላው እንግዲህ የሰራተኛው ጥቅም ተነክቷል አልተነካም፣ ቅሬታቸው ተገቢ ነው አይደለም የሚለውን ነጥብ በተመለከተ እንግዲህ የሰራተኛ ጥቅም ተነክቷል የሚባለው መቼ ነው የሚባለውን ነጥብ ማንሳት ያስፈልጋል። እንግዲህ ከዚህ አንጻር እንግዲህ ስንቃኘው የሰራተኛ ጥቅም ተነካ የሚባለው እንግዲህ አንደኛ እንግዲህ ሰራተኛው ይሰራበት ከነበረው የስራ ገበታ ላይ ከተሰናበተ፣ ከነበረበት የደረጃ ዝቅ ካለ፣ ወይም እንግዲህ ከዚህ በፊት ይሰራበት በነበረው የስራ መደብ ኃላፊነት ላይ ያገኝ የነበረውን ደሞዝና ሌሎች ተያያዥ ጥቅማ ጥቅሞችን የማያገኝ ከሆነ ነው የሰራተኛው ጥቅም ተነክቷል ሊባል የሚችለው። ከዚህ አንጻር ስንመለከተው እንግዲህ ይግባኝ ባይ አሁን የሚሰሩበት የስራ መደብ ከላይ በጠቀስኩት የመመሪያው አንቀጽ 7 ንዑስ አንቀጽ 6 መሰረት የመልስ ሰጪ የመደበባቸው የስራ መደብ ተመሳሳይ የስራ ኃላፊነት፣ ቅሬታ ያቀረቡባቸው የስራ መደብ ኃላፊነት፣ ደሞዝ ተመሳሳይ፣ ጥቅማ ጥቅማቸውን በሙሉ ጠብቆ ነው። ይሄ እንግዲህ የመመሪያውንም ዋና ዓላማ መሰረት ያደረገ ነው። የመመሪያው ዋና ዓላማ እንግዲህ አሰሪ ስራና ሰራተኛን ማገናኘት ነው እንጂ የመልስ ሰጪ ይግባኝ ባይ ባመለከቱባቸው የስራ መደቦች ላይ እንዳይሰሩ ፍላጎት ስላለው አይደለም። እንግዲህ ይሄን ማሳያችን እንግዲህ ከዚህ በፊት ይግባኝ ባይ በክርክራቸው ላይ እንዳነሱት እንግዲህ ለ8 ዓመት ያክል በንብረት ስራ አመራር ኃላፊነት የስራ መደብ ላይ ተመድበው ሰርተዋል። ስለዚህ ያንን የስራ ኃላፊነት ያለመስጠት ፍላጎት ስላለን ሳይሆን በመመሪያው መሰረት ለዛ የሚገባውን አስፈላጊውን የሆነ ቀጥተኛ ተዛማጅነት ያለው የትምህርት ዝግጅት ስለማያሟሉ ነው። ስለዚህ በዛ ምደባ ላይ ቦታ ላይ መመደብ ማሰራት ማለት መመሪያውን መጣስ የመመሪያውንም ዓላማም አለማሳካት ነው። ስለዚህ ፍርድ ቤቱ መመሪያውን ከዚህ አንጻር ሊተረጉም ይገባል ስንል ነው የምናመለክተው። ስለዚህ ከላይ ባቀረብኩት የፍሬ ነገርና የህግ ክርክር መሰረት በማድረግ በቅሬታ ሰሚ ኮሚቴ ከዚህ በፊት የሰጠውን ውሳኔ ይህ የተከበረው ፍርድ ቤት እንዲያጸናልን አመለክታለሁ።
ፍርድ ቤቱ ለመልስ ሰጪም ጥያቄ አለው። ይግባኝ ባይ በእነዚህ የስራ መደቦች ላይ ተወዳድረዋል አልተወዳደሩም?
አልተወዳደሩም። የተከበረው ፍርድ ቤት።
ካልተወዳደሩ ታዲያ አሁን ፍርድ ቤቱ መዝገቡን በሚያይበት ጊዜ 96 ነጥብ እንዳገኙ ይገልጻል። ይሄ ነጥብ ካልተወዳደሩ እንዴት አገኙ?
እንግዲህ ወይዘሮ ቅድስት የውድድሩ አካል ነበሩ። ነገር ግን ውድድሩ ተገቢነት ስላልነበረው ከውድድሩ ውጭ ሊሆን ይገባል ብሎ ኮሚቴው ስላመነ፣ እሳቸው አባል የሆኑበት ኮሚቴ ስላመነ ከዛ አንጻር ነው ከውድድሩ ውጭ እንዲሆኑ የተደረጉት። ነጥቡ የተሰጠው መጀመሪያ ባቀረቡት ማመልከቻ መሰረት ነው።
ይግባኝ ባይ የድልድል ስራውን የሚሰራው ኮሚቴ አባል ናቸው ብለዋል። ስለሆኑም የራሳቸው የሰሩትን ስራ ራሳቸው አጽድቀውታል፣ አምነውበታል። ቅሬታ ቢኖራቸው ኖሮ ቅሬታ ያቀርቡበት ነበር የሚል ክርክር አቅርባቸዋል። ነገር ግን የጠቅላላው ኮሚቴና የንዑስ ኮሚቴውን የሚሰራው ኮሚቴ አንድ አይነት ነው።
እንግዲህ ወይዘሮ ቅድስት አባልነታቸው አጠቃላይ የድልደላ ስራውን የሚሰራው ኮሚቴ ላይ ነው። ያ ኮሚቴ ደግሞ የተለያየ ንዑስ ኮሚቴዎች አሉት።
ስለዚህ ለንዑስ ኮሚቴው አባል አይደሉም፣
አልነበሩም። የተከበረው ፍርድ ቤት።
የይግባኝ ባይ ጠበቃ አሁን በቀረበው የመልስ ሰጪ ክርክር ላይ የመልስ መልስ አለዎት?
እሺ፣ እናመሰግናለን። የተከበረው ችሎት፣ የመልስ ሰጪ ነገረ ፈጅ ያቀረቡትን ክርክር በሚመለከት ቦታው ላይ ለስራው አግባብነት ያለውን ሰው የመመደብ መብት አለን፣ ስለዚህ በተሻለ ሰው ማሰራት እንችላለን የሚል መከራከሪያ አቅርበዋል። እዚህ ላይ በአጭሩ ለችሎቱ መግለጽ የምፈልገው ደንበኛዬ በዚህ የስራ መደብ ላይ ለ8 ዓመታት ሰርተዋል። የተሻለ የስራ አፈጻጸም እንዳላቸውም ለተከበረው ፍርድ ቤት በማስረጃ አረጋግጠናል። ስለዚህ የስራና አሰሪን ማገናኘት በሚለውም concept እንኳን ቢሆን ከደንበኛዬ በተሻለ ስራውን ሊሰራ የሚችል ሌላ አካል ስለሌለ ከሌላ ቦታ መጥቶ መመደብ ተገቢ ስላልሆነ ክርክራቸው በዚህ አግባብ ውድቅ እንዲደረግልን ነው የምጠይቀው።
እሺ፣ ፍርድ ቤቱ የግራ ቀኛችሁን ክርክር በጽሁፍና በመልስ ያደረጋችሁትን ክርክር መሰረት በማድረግ በተለይ በይግባኝ ባይ በኩል የቀረበ የሙያ ምስክር አለ፣ ከሲቪል ሰርቪስ የቀረበ። ይህንን ምስክር መስማትና ማዳመጥ ለጉዳዩ ትክክለኛ ፍትህ ለመስጠት የሚረዳና ለጉዳዩም ተገቢነት ያለው ስለሆነ ምስክሩ ሊሰማ ይገባል የሚል ትዕዛዝ ሰጥተናል። በዚህ መሰረት ምስክሩ ቀርቦ የምስክርነት ቃሉን ይስጥ። ምስክሩ ይጠሩ።
በሲቪል ሰርቪስ ኮሚሽን የስራ ምዘናና የደረጃ አወሳሰን ባለሙያ ነኝ።
እሺ፣ አቶ ዮሴፍ የአደረጃጀትና የስራ ምዘና ባለሙያ ነኝ ብለዋል። በዚህ በዳር ኢትዮጵያ ቴክኒክና ሙያ ኮሌጅ እና በቅድስት ካሳ መካከል ባለው ክርክር ላይ ተፈጸመ የሚሉት ጉድለት ወይም ደግሞ ሊሰራ ይገባዋል የሚሉት የነበረው ነገር ካለ እስኪ በሙያዎት ይግለጹልን።
Okay፣ ወይዘሮ ቅድስት ከዚህ ቀደም በንብረት ስራ አመራር ኃላፊነት ለረጅም ዓመት በማገልገል ላይ ቆይታለች። በስራ ልምዷም የተሻለ አፈጻጸም እንዳላት ያሳያል። ስለዚህ ወይዘሮ ምንም እንኳን የወይዘሮ ቅድስት የትምህርት ዝግጅት በስራ ዝርዝር መግለጫ ቅጽ ውስጥ ባይካተትም በድልድል መመሪያው አንቀጽ 10 ንዑስ አንቀጽ 2 ላይ እንደተደነገገው ምንም እንኳን አንድ ሰራተኛ በስራ ዝርዝር ስር የተቀመጠውን ዝቅተኛ የትምህርት ዝግጅት ባያሟላም ከዚህ ቀደም በስራ መደቡ ላይ ይዞ እየሰራ የነበረ ከሆነ እና የተሻለ አፈጻጸም እንዳለው የሚያሳይ ማስረጃ ካለ ወደ ውድድር ለመግባት ይፈቅዳል። ስለዚህ በዚህ መሰረት መስሪያ ቤቱ ወይዘሮ ቅድስትን ለውድድር አለመጋበዙ አግባብነት አይደለም።
የመልስ ሰጪ ጠበቃ ለምስክሩ ጥያቄ ካለዎት ያቅርቡ።
አለን የተከበረው ፍርድ ቤት። አመሰግናለሁ የተከበረው ፍርድ ቤት። የተከበሩ ምስክር፣ እንግዲህ ቅድም የምስክርነት ቃልዎን በሚሰጡበት ሰዓት ላይ እንግዲህ ያነሱት አንደኛው ነጥብ ምንድን ነው? የስራ ዝርዝር መግለጫ ቅጹ ላይ የ development management በተለይ የንብረት ስራ አመራር ኃላፊነት መደብ ላይ እንደ ትምህርት ዝግጅት አልተካተተም። ነገር ግን በኋላ ሌሎች ድርጅቶች በጠየቁት መሰረት ለሌሎች ድርጅቶች ማብራሪያ ሲሰጥ በ circular ኡ ላይ ተካቷል የሚል ነገር አቅርበዋል። ስለዚህ ለሌላ ድርጅት የሰጠው የስራ ዝርዝር መግለጫ ለእኛ ድርጅት አስገዳጅነት ይኖረዋል ወይ?
Okay፣ ዳር ኢትዮጵያ ኮሌጅም የ development management ለንብረት ስራ አመራር ይሆናል ወይ ብሎ ጥያቄ አቅርቦ ነበር። ይሁንና ለዚህ ጥያቄ የሲቪል ሰርቪስ ኮሚሽን ምላሽ ሳይጠብቅ ውሳኔውን አስተላልፏል። ስለዚህ ይህ ደግሞ አግባብነት የለውም። ውሳኔያችንን መጠበቅ ነበረበት። ውሳኔያችንን ቢጠብቅ ኖሮ የ development management ከንብረት ስራ አመራር ጋር ሊሄድ እንደሚችል ይገለጽለት ነበር።
ምስክር፣ ቅድም ከክርክሩም እንደተረዳነው ሁለት የስራ መዘርዝር ቅጾች አሉ። አንደኛው ድርጅቱ ራሱ መልስ ሰጭ ዳር ኢትዮጵያ እሱ ያለው የስራ መዘርዝር ቅጽ ላይ development management የሚባል የትምህርት አይነት የለም፣ በመመዘኛነት የለም። በሌላ በኩል ደግሞ ሲቪል ሰርቪስ ላኩት በሚለው ደብዳቤ፣ ለሌሎች መስሪያ ቤት ላኩት በሚለው ደብዳቤ ላይ ደግሞ development management እንደ አንድ የትምህርት አይነት ተካቷል። ከሁለቱ መመሪያዎች የትኛው ነው የሚበልጠው? ኮሚቴው ውሳኔውን በሚወስንበት ጊዜ እጁ ላይ ያለው ቅጽ የሚለው development management ከትምህርት ዝርዝሮች ውስጥ list ውስጥ እንደሌለ ነው። ስለዚህ ያንን መወሰኑ ልክ አልነበረም ወይ?
የሚበልጠው የኛ መመሪያ ነው።
ነበረበት። አዎ፣ ምክንያቱም ከዚህ ቀደም የንብረት ስራ አመራር ኃላፊ መደብ ላይ development management ይሄዳል ወይ አይሄድም የሚለው በሌሎች ተቋማት ተጠይቆ እንደሚሄድ ተላልፏል። ይህ የተላለፈበት ማስረጃ ወይዘሮ ቅድስት ለዚህ ኮሚቴ ይዛ ጥያቄ ስላነሳችበት እና መስሪያ ቤቱ development management ከስራ መደቡ ጋር ይሄዳል ወይ የሚለውን ጥያቄ ለኮሚሽኑ ስላቀረበ የዚህን ምላሽ ሳይጠብቅ ውሳኔ ማሳለፉ እኔ እንጃ አላቅም። ሰራተኛውን ለመጥቀም ይሁን ወይም ለሌላ ጉዳይ እኔ አላቅም፣ ግን አግባብነት የለውም።
እሺ፣ በጉዳዩ ላይ ውሳኔ ይሰጣል። እስከዛ ፍርድ ቤቱ በጉዳዩ ላይ ፍርድ ሰርቷል። ፍርድ እናሰማለን። እንግዲህ በግራ ቀኛችሁ መካከል አከራካሪ የሆነው ጉዳይ በተለይም በመልስ ሰጪ በኩል እየተነሳ ያለው የክርክር ነጥብ ምንድን ነው? የመልስ ሰጪ የቅሬታ አሰማም ኮሚቴ መልስ ሰጪ ላቀረብኩት ሁለት የስራ መደቦች ማለትም የንብረት ስራ አመራር አገልግሎት ኃላፊነት የስራ መደብና የሴቶች ህጻናት ጉዳይ የስራ መደብ ላይ ተወዳድሬ እያለሁ ተወዳድሬ እንዳልተወዳደርኩኝ በመቁጠር ከውድድሩ ውጪ እንደሆንኩኝ አስመስሎ በማቅረብ ብሎም ደግሞ ለሁለቱም የስራ መደቦች ያለኝ የትምህርት ዝግጅት አይመጥንም በማለት በተለይ የተማርኩት የ development management ትምህርት በስራ መዘርዝር መግለጫ ቅጽ ውስጥ የለም በሚል ለቦታው አትመጭንም ብሎ ውሳኔ መስጠቱ፣ ከዚህ በተጨማሪም ሴት ሆኜ እያለሁኝ በነጥብ ስራ ምዘና ደረጃ አወሳሰን ዘዴ መመሪያው አንቀጽ 8 መሰረት 3% ተጨምሮልኝ ስሌት ሊሰራ ሲገባው ይህንን ሳያደርጉ ከስራ መደቤ ላይ ያነሱኝ ስለሆነ በዚህ ቦታ ላይ ተመድቤ እንድሰራ ሊደረግልኝ የመልስ ሰጪ የቅሬታ አሰማም ኮሚቴ የሰጠው ውሳኔም ይሻርልኝ የሚል ክርክር ነው ያቀረቡት። በመልስ ሰጪ በኩል እየቀረበ ያለው ክርክር ደግሞ የተባለው የስራ መዘርዝር በድርጅቱ የስራ መዘርዝር መግለጫ ቅጽ ውስጥ የእሳቸው የትምህርት ዝግጅት ማለትም development management የሚባለው የትምህርት አይነት ስለሌለ ያንን የስራ መዘርዝር ቅጽ መሰረት አድርገን ውሳኔ መስጠታችን በአግባቡ ስለሆነ የኮሚቴው ውሳኔ ትክክል ነው የሚል ነው። በዚህ ምክንያትም ከመጀመሪያው መወዳደር አልነበረባቸውም። ምንም እንኳን በተግባር የተወዳደሩ ቢሆንም ነገር ግን ኮሚቴው ድልድሉን በሚያደርግበት ጊዜ አስቀድሞ መወዳደር የለባቸውም በሚል ከውድድር ውጪ አድርጓቸዋል የሚል ክርክር ነው። ይህንንም በሕግ ሲያስደግፉ ቅጹ ላይ የእሳቸው የትምህርት ዝግጅት ባለመኖሩ ምክንያት የትምህርት ዝግጅቱን ያላሟላን ሰው መመደብ ግዴታ የለብንም። የዚህ ድልድል መሰረታዊ ዓላማ ስራና አሰሪ ማገናኘት ነው። ስለዚህ ለስራው የማይመጥኑት ሰው እንድንቀጥር አይጠበቅብንም። በተለይ ደግሞ የይግባኝ ባይን ጥቅም አልጎዳንም። ምክንያቱም ከደሞዝ አልቀነስናቸውም፣ ከደረጃቸው ዝቅ አላረግናቸውም። ስለዚህ መብታቸው ባልተጎዳበት ሁኔታ ስራ ሊበደል ስለማይገባ ጥያቄያቸው ውድቅ ይደረግልን የሚል ነው። ፍርድ ቤቱም የግራ ቀኛችሁን ክርክር ተገቢነት ካላቸው ሕጎች በዚህ ፍርድ ቤት ካረጋችሁት ክርክር በተለይ ደግሞ ኮሚቴው ውሳኔውን በሚሰጥበት ጊዜ ካደረጃቸው መዝገቦች መሰረት በማድረግ ተከታዩን ፍርድ ሰጥተናል። በዚህ ፍርድ ቤት እምነት መጀመሪያ አስቀድሞ እልባት ሊያገኝ የሚገባው ነጥብ የሴቶችና ሕጻናት ጉዳይ ስራ መደብን በተመለከተ ያነሳችሁት ክርክር ነው። ይህን ክርክር በተመለከተ የይግባኝ ባይ ጠበቃ ሲጠየቁ የምፈልገው የስራ መደብ የንብረት ስራ አመራር አገልግሎት መደብ ነው ያሉ በመሆኑ አንድ ሰው በሁለት የስራ መደቦች ላይ ሊወሰን ሊመደብ ስለማይችል በክርክርም መሀል የሚፈልጉት የንብረት ስራ አመራር አገልግሎት ኃላፊነት የስራ መደብን ነው ያሉ በመሆኑ፣ ከዚህ በተጨማሪም የነበራቸው የስራ ልምድ ለ8 ዓመት ሰራሁ እያሉ ያሉት የስራ ልምድ ከንብረት ስራ አመራር አገልግሎት ኃላፊነት የስራ መደብ ጋር የሚያያዝ በመሆኑ የሴቶች ህጻናትና ጉዳይ ስራ መደብ ላይ አይመጥኑም፣ ስለዚህ ሊመደቡ አይገባም በሚል ኮሚቴው ውሳኔ መስጠቱ በአግባቡ ነበር በማለት በዚህ ረገድ ይግባኝ ባይ ያቀረቡትን ይግባኝ ፍርድ ቤቱ ባለመቀበል በንብረት ስራ አመራር አገልግሎት ኃላፊነት የስራ መደብ ላይ ብቻ የቀረበውን ክርክር ይህ ፍርድ ቤት ተመልክቷል። ይህንን በተመለከተ አከራካሪው ነጥብ ምንድን ነው? የይግባኝ ባይ የትምህርት ዝግጅት ማለትም የተማሩት ትምህርት የ development management በስራ መዘርዝር መግለጫ ቅጽ ውስጥ አለመኖሩ ይግባኝ ባይን ለቦታው የማይመጥኑ ያደርጋቸዋል ወይስ አያደርጋቸውም የሚለውን በተመለከተ ነው። ይህም በተመለከተ ግራ ቀኛችሁ ባደረጋችሁት ክርክር በተለይም የስር ኮሚቴው የሰጠውን ውሳኔ ያደራጃቸውን መዝገቦች የፍርድ ቤት ሲመለከት የተረዳው ነገር ምንድን ነው? ይግባኝ ባይ ቅሬታቸውን ለኮሚቴው በሚያቀርቡበት ጊዜ የ development management በስራ መዘርዝር ቅጽ ውስጥ ያለ በተለይም በሌሎች ድርጅቶች ስራ ላይ እየዋለ ያለ መሆኑን በተመለከተ የሲቪል ሰርቪስ ኮሚሽን የሰጠውን circular ወይም ደብዳቤ በማስረጃነት ለኮሚቴው አቅርበው ነበር። በዚህ ችሎት ቀርበው የምስክርነት ቃላቸውን የሰጡት የሙያ ምስክሩ አቶ ዮሴፍም ስለ ጉዳዩ ሲያስረዱ መልስ ሰጪ ስለ ጉዳዩ ሲቪል ሰርቪስ ኮሚሽንን ጥያቄ ጠይቆ ስለ ሴቶችና ህጻናት ጉዳይ ስራ መደብ በተመለከተ ያለውን ምላሽ ተቀብሎ ነገር ግን የንብረት ስራ አመራር አገልግሎትን በተመለከተ የጠየቀውን ጥያቄ ከኛ ምላሽ ሳያገኝ ውሳኔ ያስተላለፈ መሆኑን በመግለጽ ቃላቸውን ሰጥተዋል። ይሄም አግባብ አለመሆኑን ጭምር ገልጸዋል። ስለዚህ በዚህ ፍርድ ቤት እምነት ኮሚቴው ውሳኔውን በሚሰጥበት ጊዜ ቅሬታውን በሚመረምርበት ጊዜ በይግባኝ ባይ በኩል የቀረበለት ማስረጃ አለ። ያ ማስረጃ ደግሞ የሚያሳየው እሳቸው እንዳይመደቡ ምክንያት የሆኑት የ development management የሚባለው የትምህርት አይነት በስራ መዘርዝር መግለጫ ቅጽ ውስጥ ያልተካተተ መሆኑ፣ ነገር ግን ይሄ የትምህርት ስራ በሲቪል ሰርቪስ ኮሚሽን ደብዳቤ መሰረት በሌሎች ድርጅቶች ተካቶ ስራ ላይ የዋለ መሆኑን ያሳያል። ኮሚቴውም ይሄንን አምኖበት፣ ማነው መልስ ሰጪም ይሄንን አምኖበት ይሄ circular እንዲመጣ ይሄ ደብዳቤ እንዲመጣ ለሲቪል ሰርቪስ ኮሚሽን ጥያቄ ጠይቆ ነገር ግን ምላሽ ሳይመጣ ውሳኔ መስጠቱ ከስነ ስርዓት አኳያ ከስነ ስርዓት ፍትህ አኳያ የተጠየቀው ማስረጃ መምጣት አለበት ተብሎ ስለታመነ ነው የተጠየቀው። ስለዚህ ያ የመጣው መልስ ምንም ይሁን ምንም ያ መልስ እንዲመጣ ተጠብቆ ይዘቱ ተመርምሮ ውሳኔ ሊሰጥ ሲገባው ኮሚቴ ግን ይህንን ማስረጃ ሳይጠብቅ ውሳኔ መስጠቱ ተገቢ ሆኖ የፍርድ ቤት አላገኘውም። ስለዚህ ከሲቪል ሰርቪስ የመጣው ማስረጃ ደግሞ የሚያሳየው ምንድን ነው? Development management የሚባለው የትምህርት አይነት ይግባኝ ባይ ላመለከቱበት ለተወዳደሩበት የስራ መደብ አግባብነት ያለው የትምህርት ዝግጅት መሆኑን ያሳያል። ስለዚህ ይህንን ኮሚቴው ሳያይ እና ሳይመዝን ውሳኔ መስጠቱ በአግባቡ አይደለም። በሌላ መልኩ ደግሞ ይግባኝ ባይ አስቀድሞ በዛ ቦታ ለ8 ዓመት ይሰሩ ነበር። የነጥብ ስራ ምዘና ደረጃ አወሳሰን ዘዴ መመሪያ ደግሞ በቦታው ላይ ለረጅም ጊዜ ሲሰራ የነበረ ሰው የትምህርት ዝግጅቱ ባይኖር የስራ ጥራት ችግር አለበት ተብሎ እስካልተገመገመ ጊዜ ድረስ የትምህርት ዝግጅቱን ካላሟላ መወዳደር ያለበት መሆኑን ያስገነዝበናል።
በሌላ በኩል በዚህ ችሎት ቀርበው የነበሩት ምስክር በሰጡት ቃል ላይ የትምህርት ዝግጅት እንደ አንድ የነጥብ መወዳደሪያ የሚታይ ሳይሆን ወደ ውድድር ለመግባት እንደ መመዘኛ ብቻ የሚታይ፣ እንደ minimum requirement ወይም እንደ ትንሽ የመወዳደሪያ መስፈርት የሚታይ እንጂ ወደ ውድድሩ ከተገባ በኋላ ነጥብ የሚያሰጥ የመስፈርት አይነት ባለመሆኑ ኮሚቴው ይህንን ማድረጉም አግባብ አይደለም በሚል የሰጡትንም ምስክርነት ቃል ፍርድ ቤቱ ተገቢ ሆኖ አግኝቶታል። በሌላ በኩል የኮሚቴውን መዝገብ ፍርድ ቤቱ ሲመረምር ይግባኝ ባይ በእርግጥም ከተወዳዳሪያቸው ጋር አብረው ተወዳድረው ነጥብ የተሰጣቸው መሆኑ ከቀረቡት የሰነድ ማስረጃዎች ግልጽ ነው። በግልጽ ተወዳድረው ነጥብ ተሰጥቷቸው ነጥባቸውም 96 እና 97 ሆኖ እያለ መልስ ሰጪ በዚህ ችሎት እያደረጉት ያሉት ክርክር ግን እንዳልተወዳደሩ አድርገው ማቅረባቸው ተገቢ ሆኖ የፍርድ ቤት አላገኘውም። ከተወዳደሩ በኋላም አይ መወዳደራቸውን አስቀድሞ መወዳደራቸው ተገቢ አልነበረም በማለት ከውድድር ውጭ አድርጓቸውም ከሆነ በዚህ በቀረበው የሰነድ ማስረጃ ላይ ይህንን የሚያሳይ ነገር የለም። አድርጓቸውም ከሆነ ተገቢ አልነበረም ማለት ነው። በአጠቃላይ ይግባኝ ባይ የንብረት ስራ አመራር አገልግሎት ኃላፊነት የስራ መደብን በተመለከተ አግባብነት ያለው የስራ መደብ፣ የስራ ዝግጅት፣ የትምህርት ዝግጅት እያላቸው ኮሚቴው ይህንን በአግባቡ ተገቢነት ባላቸው ማስረጃዎች ሳያጣራ ከስራ መደቡ ያነሳቸው መሆኑ አግባብ አይደለም። ስለዚህ የትምህርት ዝግጅቱ ካላቸው ደግሞ ቀጥለን መመልከት ያለብን ውጤታቸው ምን ያህል ነው የሚለው ነው። የሁለቱ ተወዳዳሪዎች ውጤት 96 እና 97 ነው። ስለዚህ 96 እና 97 ከሆነ ቀጥለን መመልከት ያለብን ይግባኝ ባይ ሴት በመሆናቸው ምክንያት በህገ መንግስቱ አንቀጽ 35(3) መሰረት፣ የፌዴራል መንግስት ሰራተኞችን አዋጅ ለመደንገግ በወጣው አዋጅ ቁጥር 1064 ህዝባር 2010 አንቀጽ 33 መሰረት ሴት መሆን በራሱ የድጋፍ እርምጃ የሚያሰጥ በመሆኑ ይህንን የድጋፍ እርምጃ ከግንዛቤ ውስጥ መግባት ነበረበት። ነገር ግን ኮሚቴው ይህንን የስራ ድልድል በሚያደርግበት ጊዜ አስቀድሞም ወደ ውድድሩ መግባት የለባቸውም ብሎም ስላመነ ወይም ደግሞ ነጥቡን በሚሰራበት ጊዜ ይህንን የድጋፍ እርምጃ ከግንዛቤ ውስጥ ሳያስገባ የነጥብ ስራውን የሰራ በመሆኑ ምክንያት 3% ተጨምሮላቸው ቢሆን ኖሮ፣ ከግንዛቤ ገብቶላቸው ቢሆን ኖሮ በነጥብ ከተወዳዳሪያቸው ጋር እኩል የሚያደርጋቸው የነበረ መሆኑን ፍርድ ቤቱ ተረድቷል። ሁለት ተወዳዳሪዎች፣ አንድ ወንድና አንድ ሴት ተወዳዳሪዎች በሚወዳደሩበት ጊዜ ያገኙት ነጥብ እኩል በሚሆኑበት ጊዜ ደግሞ ሴቷ ቅድሚያ ነጥብ ወይም ቅድሚያ እድል እንደምታገኝ የነጥብ ስራ ምዘና ደረጃ አወሳሰን ዘዴ መመሪያ አንቀጽ 8 ያስገነዝባል። ስለዚህ ኮሚቴው እነዚህን መሰረታዊ ጉዳዮች በአግባቡ ሳይመዝን የስራ መደቡን ለሌላ ሰው አሳልፎ መስጠቱ ተገቢ ሆኖ ስላላገኘው ይህ ፍርድ ቤት የኮሚቴውን ውሳኔ በመሻር መልስ ሰጪ ይግባኝ ባይን ተመድበው ይሰሩበት በነበረው የንብረት ስራ አመራር አገልግሎት ኃላፊነት የስራ መደብ ሊመድባቸው ይገባ ነበር በማለት በመንግስት ሰራተኞች አዋጅ ቁጥር 1064/10 አንቀጽ 81(3) መሰረት ፍርድ ሰጥቷል። ግራ ቀኛችሁ ለዚህ ፍርድ ቤት ክርክር ያወጣችሁትን ወጪ ተቻቻሉ። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ተመለስ።